በዚህ ቪዲዮ የማሳያችሁ አሜሪካ ላይ ለሚገኙ ዩኒቨርሲቲዎች በ Common App እንዴት apply ማድረግ እንደምንችል ነው። የ Common App account ከሌላችሁ የ Common App account setup ማድረግ ይኖርባችኋል። ይህን ቪዲዮ ከማየታችሁ በፊት እንዴት account መክፈት እንደምትችሉ ከታች link አስቀምጥላችኋለሁ። ያለ Common App ም apply ማድረግ ትችላላችሁ። Directly በየዩኒቨርሲቲዎቹ website እየገባችሁ apply ማድረግ ትችላላችሁ። ነገር ግን የ Common App account መክፈታችሁ ያለ application fee 20 ለሚሆኑ ዩኒቨርሲቲዎች በነጻ apply እንድታደርጉ ያመቻችላችኋል። እንዲሁም የ application process ኣችሁን በጣም ቀላል ነው የሚያደርግላችሁ። ስለዚህ የ Common App account ብትከፍቱ ጥሩ ነው። ከዚህ ቀጥሎ ደግሞ በ part two ወደ አሜሪካን ኤምባሲ ለመግባት የምንከተላቸውን step ኦች በ part two ሰራላችኋለሁ። Acceptance letter ሲመጣልን ምን እንደምናደርግ ማለት ነው። በየጊዜው አዳዲስ የ scholarship information ኦች እንዲደርሷችሁ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ወደ ቪዲዮ። Browser ኣችሁ ጋር ትገቡና Common App ብላችሁ ትጽፋላችሁ። ይሄ የምታዩት የ Common App website ነው። ይሄ እዚህ ጋር dashboard አለ። Dashboard ጋር select ያደረግኳቸው ዩኒቨርሲቲዎች ዝርዝር ነው የሚመጣው። Apply እንዳደረግኩና ገና application progress ላይ እንደሆነ ያሳየኛል። እነዚህ አጠቃላይ apply ያደረግኩባቸው ዩኒቨርሲቲዎች ናቸው፣ ወይም select ያደረግኳቸው ማለት ነው። እዚህ ጋር በተመሳሳይ ይሄ ደግሞ የ Common App እዚህ ጋር profile ይላል። እዚህ ጋር ያሉት ጥያቄዎች ናቸው። Common App ላይ ያሉ ጥያቄዎች እዚህ ጋር ነው። በቃ ሙሉ document ኦቼን የማስገባው። Writing section አለ። እነዚህ right right ሁሉም right መሆን አለባቸው። ዩኒቨርሲቲዎቹ ማይጠይቁ፣ ለምሳሌ writing ማይጠይቁ ከሆነ፣ essay ምናምን ማይጠይቁ ከሆነ ይሄ right፣ እቺ የ right ምልክቷ ባትኖርም ችግር የለውም። ግን ሙሉን ብትጨርሱት አሪፍ ነው። Apply ለማድረግ ያግዛችኋል ለማንኛውም ዩኒቨርሲቲ። እዚህ ጋር ደግሞ college search የምታደርጉበት ነው። እዚህ ጋር filter አለ። Filter ማድረግ ትችላላችሁ። ዩኒቨርሲቲዎችን፣ የምትፈልጓቸውን ዩኒቨርሲቲዎች search ማድረግ ትችላላችሁ። ከዛ በቀናቸው፣ ምን ያክል በ deadline ኣቸው ምናምን በሀገራቱን መርጣችሁ፣ እዚህ ጋር የአሜሪካ ብቻ ሳይሆን የሌሎች ሀገራትም አሉ። እነሱን select አድርጋችሁ filter ማድረግ ትችላላችሁ። እዚህ ጋር list ኡ ጋር ያመጣላችኋል ያሉት available የሆኑትን ዩኒቨርሲቲዎች ማለት ነው። እንደዚህ አድርጋችሁ filter ማድረግ ትችላላችሁ። ያሉትን ዩኒቨርሲቲዎች የምትፈልጓቸውን search ማድረግ ትችላላችሁ በስማቸው። እንደገና filter ኡን ማጥፋት ከፈለጋችሁ clear filter ትሉታላችሁ። ከዛ search አድርገን እንፈልግ እስቲ apply የምናደርግበት ዩኒቨርሲቲ። እኔ Elizabeth City State University የሚል መርጫለሁ። እሱን እዚህ ጋር ትመጡና በቀኝ በኩል add ታደርጉታላችሁ፣ add ትሉታላችሁ። ከዛ add ስትሉት dashboard ጋር ይመጣል። ከዛ እዚች ጋር add your term or application የምትለዋን እሷን ትነኩና እዚህ ጋር question ኦች አሉ። እዚህ ጋር እነዚህን ጥያቄዎች ከመለስን በኋላ recommenders የሚለው እሱ already እንትን ብዬዋለሁ። እዚህ ጋር ጥያቄዎችን እንፈልጋለን፣ እንሞላለን ማለት ነው። ከዛ summer 2024 መቼ ነው admission የምትፈልጉት ይላል። እሱን ትመርጣላችሁ። Fall ላይ ከሆነ፣ summer ላይ ከሆነ። ይሄ ደግሞ admission የሚለውን rolling admission ነው። Early admission ምናምን የሚባሉ አሉ። ለብዙ ጊዜ ለ scholarship ተመራጭ የሚሆነው early admission ላይ ብታደርጉ ነው። Normal regular admission ደግሞ regular ኡ ነው። እኔ rolling admission ብዬዋለሁ። Are you interested in living on campus ይላል። የምትፈልጉ ከሆነ no ትሉታላችሁ። I mean የምትፈልጉ ከሆነ yes፣ ማትፈልጉ ከሆነ no ትሉታላችሁ። እዚህ ጋር ለ financial aid apply ማድረግ ትፈልጋላችሁ ይላል። እሱን yes ብያለሁ። እዚህ ጋር ከዚህ በፊት apply አድርገህ ነበር ወይ ይላል። እዚህ ጋር ደግሞ communication መቀበል ትፈልጋለህ ወይ ይላል። ብቻ እያነበባችሁ ትሞሉታላችሁ። እዚህ ጋር የ residency information ኦች አሉ። እነዚህን አብዛኞቹን no ነው የምትሏቸው። የ criminal charge ነበረባችሁ ወይ፣ ከዚህ በፊት ከትምህርት ቤት ተባራችሁ ታውቃላችሁ ወይ ምናምን የሚሉ እንትኖች ናቸው። እነዚህን እያነበባችሁ በጥንቃቄ ትሞላላችሁ። ይሄ ደግሞ የ military status ምናምን ነው።
ትሉት አሜሪካ ውስጥ ማትኖሩ ከሆነ። ከዛ እዚህ ጋር ሙሉ ስማችሁን ጽፋችሁ sign ታደርጋላችሁ። ብቻ አንባችሁ የሁሉም ዩኒቨርሲቲዎች ተመሳሳይ ይሆናል ማለት አይደለም፣ ግን አብዛኛው እንደዚህ አይነት ነው። ይህን ተመሳሳይ step ነው የምትከተሉት። ጥያቄዎቹን እያነበባችሁ በጥንቃቄ መሙላት ብቻ ነው። እዚህ ጋር recommenders አስገቡ ይላል። የመምህር assign ትሉታላችሁ። የእንትንም ያስፈልጋል፣ የ principal recommendation ያስፈልጋል። እነሱ የመምህራኖቻችሁ principal ኡና መምህራችሁ የ Common App account ከፍተው ያስገቡላችኋል፣ document ኣችሁን ያስገቡላችኋል ማለት ነው። ከዛ እችኛዋ recommenders and FERPA የምትለዋ right ሆናለች፣ right ተደርጋለች ማለት ነው። ከዛ እዚህ ጋር include my personal essay ይላል፣ Yes አልኩት። ከዛ review and submit Common App ከታች ሁለቱን right ካረኩ በኋላ ወደ ታች መጣው ማለት ነው። ከዛ review and submit ትሉታላችሁ። ከዛ እዚህ ጋር review ካደረጋችሁ በኋላ እስከ ታች ድረስ አይታችሁ right ታደርጋላችሁ። ከዛ payment የሚለው ጋር እዚህ ጋር ነው agree agree ትሉትና sign ታደርጋላችሁ። ስማችሁን ነው የምትጽፉት ማለት ነው። ከዛ ልክ እንደዚህ ያመጣልናል ማለት ነው። ከዛ ጎግል ላይ ሄዳችሁ ኢሜይላችሁ ላይ ገብታችሁ application ኣችሁ submit እንደተደረገ እና እንዳልተደረገ check ታደርጋላችሁ። ወዲያው instantly ይመጣል፣ message ይመጣል። በ Common App ከ Common App ይላክላችኋል message። እንደዛ አድርጋችሁ apply ታደርጋላችሁ ማለት ነው።